ሰላም ጤና ይስጥልን የአሻም ተከታታዮች፣ እንደምን ቆያችሁ? ለዛሬ ዕለተ ማክሰኞ ሐምሌ 1 ቀን 2017 ዓ.ም የተሰናዱ የአሻም የምሽት ዜናዎቻችን ወደ እናንተ የሚያልፉበት ሰዓት ላይ ነው የምንገኘው። በቅድሚያ ዋና ዋና ርዕሰ ጉዳዮችን ጠቁማችሁ፣ የብሪክስ የመሪዎች ጉባኤ ኢትዮጵያ ከሌሎች ሀገራት ጋር ያላትን ዲፕሎማሲያዊ ግንኙነት እንድታጠናክር በር የከፈተ መሆኑ ተጠቆመ። የአዳማ ከተማ ገቢዎች ቢሮ በተጠናቀቀው በጀት ዓመት 12.5 ቢሊዮን ብር መሰብሰብ መቻሉን አስታወቀ። የኦሞ ወንዝ መሙላት ለአካባቢው ነዋሪዎች ስጋት እንዳይሆን ስራዎች እየተሰሩ መሆናቸውን የደቡብ ኢትዮጵያ ክልል ቀይ መስቀል ቅርንጫፍ ጽሕፈት ቤት ለአሻም ተናገረ። ከውጪ ማንኛውም የወደፊት የፍልስጤም መንግስት እስራኤልን የሚያጠፋ ይሆናል ሲሉ ቤንያሚን ኔታንያሁ ተናገሩ። ተመልካቾቻችን፣ አስቀድመን ያስተዋወቅናችሁን ርዕሰ ጉዳዮች ጨምሮ የቢዝነስና ምጣኔ ሀብት እንዲሁም ስፖርታዊ መረጃዎች ወደ እናንተ የሚደርስ ይሆናል። የዕለቱ ተረኛ አሳላፊ መስከረም አዲሱ አብሬያችሁ ቆይታ አደርጋለሁኝ። ወደ ቀዳሚ መረጃ ተሻገርኩ። የብሪክስ የመሪዎች ጉባኤ ኢትዮጵያ ከሌሎች ሀገራት ጋር ያላትን ዲፕሎማሲያዊ ግንኙነት እንድታጠናክር በር የከፈተ መሆኑ ተጠቆመ። ኢትዮጵያ የብሪክስ የመሪዎች ጉባኤ ላይ ከመሳተፍ ባለፈ ሀገሪቱ ከሌሎች ሀገራት ጋር ያላትን የዲፕሎማቲክ ግንኙነት ማጠናከር ዓላማ ያደረገ እንደነበርም ተገልጿል። ባልደረባችን ፍራኦል ኃይሉ ተጨማሪ አላት።
ጠቅላይ ሚኒስትርም አጠቃላይ በዚህ ጉዳይ ላይ የኢትዮጵያን ብሔራዊ ጥቅም፣ የኢትዮጵያን ገለልተኝነት መርህ ማዕከል በማድረግ ዓለም ሁሉንም አካባቢ ማቀፍ እንደሚገባትና በተለይም ደግሞ የአፍሪካ ድምፅ በሁሉም የዓለም ተቋማት እኩል መደመጥ እንዳለበት፣ መደመጥ ብቻ ሳይሆን የተሳትፎ እንድታረጋግጥ መደረግ እንዳለበት አጽንኦት ሰጥቶ ንግግር ያደረጉበትና አብዛኛው በአጠቃላይ የመሪዎቹ ጉባኤ በዚህ ጉዳይ ላይ የተስማሙበት ነው። ሁለተኛው የደቡብ ለደቡብ ግንኙነቶች እና ትብብር የሚጠናከርበት ጉዳይ ላይ ነው የተነገረው። ከዚህ በፊትም በተደረጉ ጉባኤዎች የስምምነት ላይ የተደረሰባቸው ጉዳዮች ነበሩ። እነዚህ ይበልጥ የሚጠናከሩበት፣ በአጠቃላይም ደግሞ በተለይ እነዚህ ሀገሮች ረዥም ጊዜ ታሪክ፣ ስልጣኔ፣ ባህል ያላቸው እንደመሆናቸው መጠን ከነዚህ ተነስቶ ልምድ ለመለዋወጥና በአጠቃላይ የሀገራቸው ኢኮኖሚ የሚዳብርበት፣ ሀገራቱ በኢኮኖሚ ትብብርም በማህበራዊ ግንኙነቶቻቸውም በባህል ልውውጣቸውም የበለጠ እርስ በርስ የሚደጋገፉበትና በዓለም አቀፍ ደረጃ ድምጻቸው በጋራ የሚሰማበት፣ አንዱ ለሌላኛው ድምፅ የሚሆንበት ሁኔታ ላይ አጽንኦት ሰጥቶ ነው የተነጋገሩት። እነዚህ ሀገሮች በልማት ትብብራቸውን የሚያጠናክሩበት፣ በተለይም ደግሞ ፍትሐዊ የጤና የትምህርት ተደራሽነት የሚጎለብትበት፣ እንደዚሁም ደግሞ የምግብ ዋስትናን ለማረጋገጥ በትኩረት መስራትና በህብረት በትብብር መስራት እንዳለባቸው የታዩበት ነው። በዓለም አቀፍ ደረጃ ያሉ ተቋማት አካታች፣ በተለይም የፋይናንስ ተቋማት አካታች የሚሆኑበት እና እነዚህ ሀገሮች የየአህጉራቱ ድምፅ ሆኖ በዓለም አቀፍ ደረጃ አንዱ ለሌላው የሚናገርበት ሁኔታ መፈጠር እንዳለበት፣ በዋነኛነት የፋይናንስ ዓለም አቀፍ ፋይናንስ ተቋሙ አካታች ባለመሆኑ ምክንያት አገሮቹ ደግሞ በማደግ ላይ ያሉ በመሆኑ ገና ኢኮኖሚያቸውን በተለያየ መልክ የሚያሳድጉ ከመሆናቸው ጋር ተያይዞ ያለባቸውን የ foreign currency ችግሮች በ local currencies ወይም ደግሞ በየሀገራቱ ገንዘብ የሚለዋወጡበት፣ ይህንኑ ደግሞ የበለጠ ለማጠናከር አዲሱ የብሪክስ ልማት ባንክ የሚባለው የበለጠ የሚጠናከርበት፣ ለየሀገሮቹ ልማት ፈንድ የሚያደርግበት ሁኔታ ላይ ነው አጽንኦት የተነጋገሩት። አሁን ዲጂታል ዓለሙ ግጭትን በማባባስ ጎሳን ማዕከል ያደረጉ፣ ብሔረሰብ ማዕከል ያደረጉ ግጭቶችን እንዲባባሱ በማድረግ በየሀገሮቹ እድገት እንዲገታ ያደረገ ስለሆነ፣ በዓለም አቀፍ ደረጃ ደግሞ የሽብርተኝነት መጠቀሚያም እየሆነ ስለመጣ ይሄን በጋራ ለመቋቋም የሚያስችል አውድ መፍጠር እንደሚገባ አጽንኦት ሰጥተው ነው የተነጋገሩት። ክቡር ጠቅላይ ሚኒስትራችን በዚህ ላይ ሰፊ ንግግር ነው ያደረጉት። አጠቃላይ ዲጂታል ዓለሙ መልካም እድልም ስጋቶችም ያሉት ነው። መልካም እድሎችን የበለጠ maximize ለማድረግ፣ ስጋቶቹን ለመቀነስ፣ በተለይ ደግሞ artificial intelligence ይዞ የመጣውን እድል ለመጠቀም በጋራ በትብብር መስራት እንደሚያስፈልግ አጽንኦት ሰጥቶ ተናግሯል። ኢትዮጵያ ከዚህ አኳያ በተለይ በ artificial intelligence ሰፋፊ ስራዎችን እየሰራች ነው።
በቅርቡ እንደ ኢትዮጵያ ላሉ ሀገራት ከቀረጥ ነፃ ሸቀጥ ኤክስፖርት ወደ ቻይና መላክ ማስገባት የሚችሉበትን መንገድ አመቻችታለች። ያንንም በተመለከተ የሀሳብ ልውውጥ ተደርጓል። የቻይናው ጠቅላይ ሚኒስትር መሪ እንዳነሱት የኢትዮጵያ የኮፊ ምርት ወደ ቻይና በጣም በከፍተኛ ሁኔታ እየጨመረ ነው ያለው። እነዚህም በመሳሰሉ የንግድና የኢንቨስትመንት ጉዳዮች ላይ ጥሩ ውይይት ተደርጓል። እንዲሁም ከደቡብ አፍሪካው መሪም ጋር የሀሳብ ልውውጥ ተደርጓል።
የአዳማ ከተማ ገቢዎች ቢሮ በተጠናቀቀው በጀት ዓመት 12.5 ቢሊዮን ብር መሰብሰብ መቻሉን አስታወቀ። የአዳማ ከተማ ገቢዎች ቢሮ ምክትል ኃላፊ ሽፈራው አበበ ለአሻም እንደገለጹት ከሆነ በተጠናቀቀው በጀት ዓመት ቢሮ የእቅዱን 90% ማሳካት መቻሉን ገልጸው በዛሬው ዕለትም የ2018 ዓ.ም የግብር አሰባሰብ መርሃ ግብር በይፋ መጀመሩን አስታውቀዋል። አሻም በተጨማሪም በከተማዋ የተለያዩ የስራ መስኮች የተሰማሩ ግብር ከፋዮችን አስተያየት ተቀብላለች። ኢየሩሳሌም አለሙ።
የ2017 ዓ.ም የበጀት ዓመት መጠናቀቅ ጋር ተያይዞ የተለያዩ ተቋማት የስራ አፈጻጸማቸውን በመገናኛ ብዙኃን አውታሮች ይፋ ሲያደርጉ ቆይተዋል። ዛሬ ሐምሌ 1 ቀን የ2018 ዓ.ም የግብር አሰባሰብ መርሃ ግብሩን መጀመሩን ለማብሰርና እንዲሁም በተጠናቀቀው የ2017 ዓ.ም የግብር አሰባሰብ አፈጻጸሙን የአዳማ ከተማ ያብራራበት መድረክ አከናውኗል። የከተማ አስተዳደሩ ገቢዎች ቢሮ ምክትል ኃላፊ ሽፈራው አበበ ለአሻም እንደገለጹት ከሆነ በ2017 ዓ.ም ከግብር ከፋዩ ማህበረሰብ ለመሰብሰብ ካስቀመጡት እቅዳቸው መካከል 90% ማሳካት እንደተቻለ አስታውቀዋል። ግብሩ የተሰበሰበውም በከተማ አስተዳደሩ ስር ከሚገኙ ከ33 ሺህ በላይ ግብር ከፋዮች መሆኑንም ጠቁመዋል።
የ2017 እቅዳችን 13.6 ቢሊዮን ነው ያቀድነው።
እስከ ትላንት ድረስ 12.5 ቢሊዮን 90% አሳክተናል።
በከተማዋ በሆቴል ንግድ መሰማራታቸውንና የደረጃ ሐመሩ ሐ ግብር ከፋይ መሆናቸውን ለአሻም የገለጹት ወሰኔ ገብሩሻ በበኩላቸው የ2017 ዓ.ም የግብር አሰባሰብ ሂደቱን በተመለከተ አስታውሰው ስለ ግብር ትመና ሁኔታውም ተናግረዋል።
2017 ጥሩ ነበረ ምልሽ፣ ያው አቅምን ያማከለ ነገር አለ። ያው አይተው ነው ሁሉ ነገር እየዞሩ እያዩ እየገመቱ፣ በግምቱ መሰረት የበፊት ግምትም አለ፣ አሁንም ያለውን እንደ አጠቃላይ እየከፈልን ነው ያለነው በጥሩ ሁኔታ።
ሌላኛው በከተማው በአባገዳ ክፍለ ከተማ ደጋጋ ቀበሌ ነዋሪ መሆናቸውንና በማሽከርከር ሙያ መሰማራታቸውን ለአሻም የገለጹላት ዲታ ነገሰ የግብር አሰባሰብ ሂደቱ ከዚህ ቀደም እንግልት የነበረበትና ቅልጥፍና የጎደለው እንደነበረ አስታውሰው አሁን ላይ ባለው ነባራዊ ሁኔታ አሰራሩ የዘመነበትና የተቀላጠፈ አሰራር በመዘርጋቱ ይፈጠር የነበረውን እንግልት እንደቀነሰላቸውም ከመናገር አልሸሸጉም።
ያው አዳማ ላይ እውነት ለመናገር በጣም ለየት ይላል። ጥሩ ነው። ቀድሞ እነሱ ተዘጋጅተዋል እና ስንመጣ ሁሉ ነገር ተዘጋጅቷል። ፋይል ይወጣል። ፋይል ከወጣ በኋላ በቴሌ ብር ነው የምንከፍለው። ስለዚህ ምንም ችግር የለም። በጣም ተሻሽሏል ከድሮ አንጻር ማለት ነው። በፊት በጣም ያልዘመነ ኋላ ቀር ነው ማለት ይቻላል። ባንክ ትሄጃለሽ፣ ባንክ ደግሞ system የለም ይባላል እና በጣም አስቸጋሪ ነበረ እና አሁን ቴሌ ብር ከመጣ በኋላ በጣም ጥሩና ምቹ ስለሆነ ሁሉም በቴሌ ብር ይከፍላል። ከዛ በኋላ ወደ የስራው ይመለሳል ማለት ነው።
በተመሳሳይ በግብር አከፋፈል ዙሪያ የግንዛቤ እጥረትን ለመቅረፍ ታሳቢ ተደርጎ ስልጠናዎች በአስተዳደሩ እንደተሰጣቸው ለአሻም የነገሯት ግብር ከፋዮቹ ከግብር ትመና ጋር በተያያዘ የሚነሱ ቅሬታዎችም የሚፈቱበት የአሰራር ሂደት መኖራቸውንም ጠቁመዋል።
ግብር አሰባሰብ ላይ ያው እየዞሩ በየወረዳው ላይ እየዞሩ ለእያንዳንዱ ነጋዴ በስራው የተመደቡ አካሎች እያደረሱ ነው ያሉት። ያልከፈሉ ሰዎችን እየቀሰቀሱ እንደገና ደግሞ ግብሩ የከበዳቸውን ሰዎች እንዴት ነው ላይከፍሉ የቻሉት ብለው ጠጋ ብለው በማወያየት እንዲከፍሉ ስልጠናዎችን ሁሉ ወስደናል። አሁንም ራሱ ለ2018 ስልጠና ወስደናል። እምልሽ ስልጠና ሰጥተውናል፣ እንዴት አድርገን መክፈል እንዳለብን እንደገና የተጨመረውንም ጭማሪ በመናገር መጀመሪያ ሰውን ማዘጋጀት ላይ ጥሩ እንትን ነው እየሰጡ ነው ያሉት።
አሽከርካሪዎች ግምት ስለሆነ ግምት ይቀመጣል። የተገመተውን ግምት ነው የምንከፍለው። ሌሎችም ደግሞ ቅሬታ ያለው ሰው፣ ቅሬታ ያለው አካል ቅሬታ ያቀርባል። ቅሬታው ይታያል። የቡድን መሪዎች አሉ። በዛ ታይቶ መፍትሄ ይሰጣል ማለት ነው።
የከተማ አስተዳደሩ ከዛሬ ሐምሌ 1 ቀን ጀምሮ ባስጀመረው የ2018 ዓ.ም የግብር አሰባሰብ ሂደቱ ከ16 ቢሊዮን ብር በላይ ለመሰብሰብ እቅድ እንዳለው የከተማዋ የገቢዎች ቢሮ ምክትል ኃላፊ ለአሻም አብራርተዋል።
2018 ከወዲሁ እየተዘጋጀን ዛሬ ፕሮግራም አዘጋጅተን በጥሩ ሁኔታ እንደው እንደ ዘንድሮ እቅዳችን ለማሳካት ወደ 16.6 ቢሊዮን ነው ያቀድነው። ይህን ለማሳካት ደግሞ ከወዲሁ ዝግጅት ላይ ነው ያለነው።
እነዚሁ የከተማዋ ግብር ከፋዮች በቀጣይ ስለሚኖረው የግብር አከፋፈል ሁኔታና ሂደት በተመለከተ ሀሳብ አስተያየታቸውን ለሌሎችም ሰጥተዋል። የከተማ አስተዳደሩ ገቢዎች ቢሮ በበኩሉ በግብር ከፋዩ ማህበረሰብ ላይ በተገባደደው የግብር ዘመን ተመለከትኩት ያለውን ችግር ለአሻም በመግለጽ ይህ የሚስተካከልበት ሁኔታም እንዲፈጠር ለግብር ከፋዩ ማህበረሰብ መልእክታቸውን አስተላልፈዋል።
ለግብር ከፋዩም እንግዲህ ግብር የማይቀር ነገር ነው። ሁላችንም የትም በየትኛውም በኩል አናመልጥም። የትም አካባቢ ብንሄድ እንያዛለን። መክፈል እንዳለብን ያልከፈሉም ካሉ እንዲከፍሉ የማይቀር ነው። የትም ቢሄዱ አያመልጡም። ስለዚህ ያልከፈሉ አሉ በሚልም ሰምተናል መልእክቱ። ከፍለው ቢገላገሉ ነው የምለው እኔ። ገብቶሻል። የትም ሄደሽ አታመልጭም። ግብር ግድ ነው፣ አስፈላጊም ነው።
ማንኛውም ግብር የዜግነት ግዴታ ስለሆነ ሁሉም ሰው ግብር መክፈል አለበት ከሰራ ማለት ነው። ስለዚህ ግዴታችንን እንወጣ ይላሉ።
በጨረስነው አመት አንዳንድ ነገሮች እንደ ድክመት የሚታዩት ነገሮች አሉ። አንደኛ ግብር ከፋይ ግብሩን ለማን ነው የምንከፍለው? መሰረታዊ ነገሮች አንድ ሀገር ሀገር የምትባለው ግብር በትክክለኛው ሲሰበሰብ ነው።
ስለዚህ በወቅቱ መጥቶ ግብራቸውን በተቀመጠለት ሰሌዳ መጥቶ ግብራቸውን እንዲከፍሉ አደራ እላቸዋለሁ።
የአዳማ ከተማ ገቢዎች ቢሮ የ2017 ዓ.ም የግብር አሰባሰብ አፈጻጸሙን ውጤት ግምገማ በማስቀመጥና የቀጣይ የ2018 ዓ.ም የግብር አሰባሰብ እቅዱን ይፋ በማድረግ ከዛሬ ሐምሌ 1 ቀን ጀምሮ የአዳማ ከተማ ከንቲባ ኃይሉ ጀልዴ፣ የገቢዎች ቢሮ ከፍተኛና መካከለኛ የስራ ኃላፊዎች በተጨማሪም የግብር ከፋዩ ማህበረሰብ በተገኙበት መድረክ መክፈቱን አሻም በታደመችበት መመልከት ችላለች።
የትግራይ ክልል ከተማና መሰረተ ልማት ኮንስትራክሽን ቢሮ በ2018 በጀት ዓመት በ96 ከተሞች 13.5 ቢሊዮን ብር ለመሰብሰብ ማቀዱን ይፋ አደረገ። የክልሉ ከተማና መሰረተ ልማት ኮንስትራክሽን ቢሮ ኃላፊ ሺሻይ ኪሮስ በጉዳዩ ላይ ማብራሪያ ሰጥተዋል። መሐመድ ንጉስ አብዱ።
የትግራይ ከተማና መሰረተ ልማት ኮንስትራክሽን ቢሮ በ2018 በጀት ዓመት 13.5 ቢሊዮን ብር በ96 ከተሞች ለመሰብሰብ ማቀዱ ተነግሯል። የትግራይ ክልል ከተማና መሰረተ ልማት ኮንስትራክሽን ቢሮ ኃላፊ የሆኑት ሺሻይ ኪሮስ በክልሉ ለሚንቀሳቀሱ መገናኛ ብዙኃን በሰጡት ማብራሪያ ክልሉ በ96 ከተሞች ውስጥ ከፍተኛ ስራ ለመስራት አልሞ እየተንቀሳቀሰ እንደሚገኝ ተናግረዋል።
ኣብ 96 ከተማታት ትግራይ
በ2018 በጀት ዓመት በ96 የትግራይ ከተሞች 13.5 ቢሊዮን ብር ገቢ ለመሰብሰብ ታቅዷል። 4.5 ቢሊዮን ብር እስከ ጥቅምት 30 ለመሰብሰብ ታቅዷል።
30 ንምእካብ እዩ ተተሊሙ።
ኃላፊው አክለውም ገንዘቡ የሚሰበሰበው ከየትኞቹ አካላት እንደሆኑ የጠቀሱ ሲሆን እነዚሁም በዚህ ወቅት ነጋዴዎች፣ ማህበራት፣ አከራዮችና ሌሎች ተቋማት በመሪ መዘጋጃ አገልግሎት የሚያገኙበትና ክፍያ የሚፈጽሙበት መሆኑን አብራርተዋል።
ከተማታት ትግራይ ብዘለወን ውሽጣዊ ዓቕሚ ሓፍ ኣቢለን እቶተን ኣዕብየን ትግራይ ካብቲ ዝበፅሓ ከቢድ ናይ ፅንተት ኩናት
በትግራይ የሚገኙ ከተሞች ያላቸውን አቅም ተጠቅመው ትግራይ ከደረሰባት ኢኮኖሚያዊ ጫና ለማላቀቅና ለመገንባት ዋነኛ ዓላማ አድርገው ሊንቀሳቀሱ ይገባል። ስለዚህ የመሰረተ ልማት ፕሮጀክቶች እንዲሰፋ ማድረግ ከሐምሌ 1 እስከ ጥቅምት 30 ነጋዴዎች ክፍያቸውን ሊፈጽሙ ይገባል። ሌሎችም ከሐምሌ 1 እስከ ጳጉሜ መጨረሻ እንዲሁም ሌሎች አካላት ከሐምሌ 1 እስከ ሐምሌ 30 በተቀመጠላቸው የቀን ገደብ ሊከፍሉ ይገባል።
መኽፈሊ እዋኑ ኩሎም ዝምልከቶም ኣካላት ዘድሊ ክፍሊት ፈፂሞም ግልጋሎት ንክረኽቡ ኢና በዚ ኣጋጣሚ እውን ፃውዒትና ነቕርብ።
በመላው ትግራይ 3 ቢሊዮን ብር ያልተከፈለ ውዝፍ ዕዳ ገንዘብ መኖሩን ያስታወሱት ኃላፊው ቀሪ ክፍያ ያለባቸው አካላትም ክፍያቸውን ከፍለው እንዲያጠናቅቁ መልእክታቸውን አስተላልፈዋል።
ካብ ሓምለ 1 ክሳብ
ከሐምሌ 1 እስከ ጥቅምት 30 ባሉት ጊዜያት ውስጥ ቀሪ ዕዳ ያለባቸው ወደ መዘጋጃ ቤቶች ሄደው ክፍያቸውን እንዲከፍሉ እናሳስባለን።
ኢና ነተሓሳስብ።
የኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን ዜጎች በኑሮ ውድነት ምክንያት በባህል ይዘውት የመጡትን የኑሮ ዘይቤ ሊለውጡ ይገባል አለ። በመሆኑም ኮንፌዴሬሽኑ የገቢ ግብር አዋጅን ለማሻሻል የቀረበ ረቂቅ አዋጅን አስመልክቶ በትኩረት እንዲታይ መጠየቁንም ለአሻም ገልጿል። አዲስ እንግዳ ሰው ተጨማሪ አላት።
ከሰሞኑ የሕዝብ ተወካዮች ምክር ቤት ባካሄደው ልዩ ስብሰባ የገቢ ግብር አዋጅን ለማሻሻል የቀረበውን ረቂቅ አዋጅ መርምሮ ለሚመለከተው የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ መምራቱ የሚታወስ ነው። በኢትዮጵያ በስራ ላይ ባለው የገቢ ግብር አዋጅ ከ600 ብር ጀምሮ ተከፋይ የሆኑ ሰራተኞች የገቢ ግብር እንዲከፍሉ የሚያስገድድ ሲሆን ይህም አከራካሪ ከመሆኑ በላይ ዝቅተኛ የደሞዝ ተከፋዩን ማህበረሰብ በከፍተኛ ሁኔታ የሚጎዳና ለኑሮ ጫና የሚዳርግ ነው በሚል በርካቶች ይሞግታሉ። በመሆኑም መንግስት ከሰራተኛ የሚቀነሰውን ግብር ጨምሮ ሌሎች የገቢ ጉዳዮችን የሚመለከተውን የገቢ ግብር አዋጅ ለማሻሻል በገንዘብ ሚኒስቴር በኩል ባደረገው ጥናት በየወሩ ከመቀጠር ከሚገኝ ገቢ ከግብር ነጻ የሚሆን የደሞዝ መጠን በሚል 1200፣ 1600 እና 2000 ብርን በአማራጭነት አቅርቧል። የለም ከ8300 በታች ተከፋይ የሆኑ ሰራተኞች ይህ የገቢ ግብር ሊጣልባቸው አይገባም በሚል የሚሞግተው ኢሰመኮ በበኩሉ በህዝብ ተወካዮች የተደረገውን ውይይት መመልከቱንና ትኩረት እንዲሰጥበት መጠየቁን የኢሰመኮ የውጭና ህዝብ ግንኙነት መምሪያ ኃላፊ የሆኑት አያሌው አህመድ ለአሻም ነግረዋታል።
አሁን ምንድነው መሰለሽ፣ እኛ መጽደቅ የለበትም የሚመስል ነገር አይደለም ያቀረብነው፣ መታየት አለበት ነው። ምክንያቱም ለመከልከል ስለማንችል ማለት ነው። ግን ምንድነው የኢትዮጵያ ሰራተኞች ላይ እየደረሰ የነበረው ጉዳት እንዳይቀጥል በተደጋጋሚ ስንጠይቅ የነበረ ስለሆነ አሁንም ደግሞ መልሰን እዛው ጥያቄ ውስጥ እንዳንገኝ በትኩረት መታየት እንዳለበት ለሚኒስቴር መስሪያ ቤቱ አሳውቀናል። ዝርዝር ጉዳዩን በተመለከተ መሆንም የሚገባውን recommend አድርገናል።
ኮንፌዴሬሽኑ ላስቀመጠው ዝቅተኛ የገቢ ግብር የሚቆረጥበት የደሞዝ መጠን በቂ ጥናት ማድረጉንና በሌሎች ሀገራት ያሉ ተሞክሮዎችንም መቃኘቱን ኃላፊው በምክንያትነት ያነሳሉ።
እኛ ከ8,300 በታች ያለው ከታክስ ውጭ መሆን አለበት የሚል ነው ያቀረብነው። ይሄንንም መነሻ አለን እኛ። ቢያንስ አንድ ሰራተኛ የድህነት ወለል በታች ነው ብሎ IMF ያወጣው ስታንዳርድ አለ። ከዚህ ገንዘብ በታች ያለው በድህነት ወለል ላይ ነው። በድህነት ወለል ላይ ያለ ደግሞ እጅግ በጣም ከፍተኛ ዝቅተኛ ገንዘብ ነው ተብሎ በዓለም አቀፍ IMF የተጠናው ጥናት ኢትዮጵያ ውስጥ የሚኖሩ ማህበረሰብም ኢትዮጵያ ውስጥ የሚኖር ሰውም የዓለም ማህበረሰብ አካል ነው። ስለዚህ ከዚህ በታች ገቢ የሚያገኝ ከድህነት ወለል በታች ነው ብሎ ተደንግጎ ነው ያለው እና ከዚህ በታች መሆን የለበት። በድህነት ላይ ድህነትን የሚያበረታታ ነው የሚሆነው ከዛ በታች ከሆነ። ይሄን ብዙ ጊዜ በሚዲያም በተለያዩ ነገሮችም በደብዳቤያችንም ላይ ግልጽ በሆነ መንገድ ለሚኒስቴር መስሪያ ቤቱ አሳውቀናል። ጎረቤት ሀገሮችን ሁሉ ጠቅሰናል። ጎረቤት ሀገሮች ከኛ ጋር ገንዘባቸው እኩል የሆነ ምን ያክል እንደሆነ፣ ነፃ ያደረጉት 35% ደግሞ ከየት ጀምሮ እንደሆነ ይህንን ሁሉ በትክክል በምሳሌ አድርገን justify አድርገናል።
የሕዝብ ተወካዮች ጉዳዩን በተወሰነ መንገድ ይረዳዋል ያሉት አያሌው ኮንፌዴሬሽኑ ከዚህ በላይ ሊያደርገው የሚችለው ነገር እንደሌለም ገልጿል። የገንዘብ ሚኒስቴር ባደረገው ጥናት ያቀረበው ሶስቱም አማራጭ የኢትዮጵያን ሰራተኛ ያለበትን ችግር ያማከለ አይደለም። በተለይ ይህ አዋጅ በዚህ መልኩ የሚጸድቅ ከሆነ ከመንግስት ሰራተኛው ጎን ለጎን የፋብሪካ ሰራተኛው ካለበት ጫና የማያላቅቀው ነው ባይ ናቸው። ኃላፊው የፐርሰንት ሁኔታውንም በሚመለከት ኮንፌዴሬሽኑ በተደጋጋሚ ሲያነሳ መቆየቱን ገልጸው ያቀረበውን ጥያቄ ያስታውሳሉ።
35% አሁን የህዝብ ተወካዮች ምክር ቤት ሲወያዩበት የነበረውን በሚዲያም አይተናል። 14,000 በላይ መሆን አለበት 35% ቆራጭ የሚሆነው የሚል ወይም ደግሞ income tax 14,000 በላይ የሚያገኘው መሆን አለበት የሚል ነው። እሱም ቢሆን በእኛ ደረጃ ትክክል አይደለም። ምክንያቱም ከ14,000 ላይ አሁንም 35% ሲቆረጥ 14,000 የሚለው ስያሜ ይቀርና ከ10,000 ሊወርድ፣ ስለዚህ አሁንም ቢሆን መድኃኒት የለውም። ይሄ አሁን የተቀመጠው ራሱ እንትን ትክክል አይደለም የሚል ሀሳብ ነው እኛ ያለን። 35% በፊት የነበረው 10,900 ነበር። 10,900 ጀምሮ ነው 35% የነበረው። ስለዚህ የተወሰነ ነገር ነው እዛ ላይ የሚታየው፣ 3,000 ምናምን ብር ልዩነት ነው የሚኖረው። በጣም ለረጅም ዓመታት የገንዘብ አቅም ብዛት አቅሙ እየደከመ በሄደበት ሁኔታ በሀገራችን ያለውን inflation መቆጣጠር ባልቻልንበት ወይም ደግሞ inflation ኑ አንድ ቦታ ላይ ሊቆም ባልቻለበት ሁኔታ ገንዘቡ እንደገና መልሶ በ income tax ተቆረጠ ለመንግስት ገቢ መሆኑ።
ከማህበረሰቡ ላይ የሚሰበሰብ ግብር ለአንድ ሀገር እድገት ትልቅ ሚና እንደሚወጣ የሚታመን ነው ያሉት ኃላፊው፣ ያም ቢሆን ሰውን መሰረት ያደረገ ሊሆን ይገባል። በኢትዮጵያ የዋጋ ንረቱና የሰራተኛው የደሞዝ መጠን የተመጣጠነ አይደለም ብለዋል። አክለውም ዜጎች ባለባቸው የኑሮ ውድነት ምክንያት ከልማዳቸው እየወጡ መሆኑን በማንሳት ማህበረሰቡ በኑሮ ውድነት ምክንያት በባህል ይዞት የመጣውን የኑሮ ዘይቤ ሊለውጥ አይገባም ብለዋል። በሌላ በኩል ለ2018 ዓ.ም 1.93 ትሪሊየን ብር የፌዴራል በጀት ተደግፎ መቅረቡን ለሕዝብ ተወካዮች ምክር ቤት ያቀረቡት የገንዘብ ሚኒስቴር አህመድ ሽዴ የልማት ፍላጎታችንን ለማሳካት የሀገር ውስጥ ገቢ ማሳደግ ላይ በከፍተኛ ደረጃ መስራት ይኖርብናል ማለታቸው አይዘነጋም።
የኦሞ ወንዝ መሙላት ለአካባቢው ነዋሪዎች ስጋት እንዳይሆን ስራዎች እየተሰሩ መሆናቸውን የደቡብ ኢትዮጵያ ክልል ቀይ መስቀል ቅርንጫፍ ጽሕፈት ቤት ለአሻም ተናገረ። ከክረምቱ ጋር ተያይዞ የወንዙ መሙላት በሰውና በንብረት ላይ ጉዳት እንዳያደርስ የቅድመ ጥንቃቄና ምላሽ መስጠት የሚያስችሉ ሰፋፊ ስራዎች እየተሰሩ መሆናቸውን የደቡብ ኢትዮጵያ ክልል ቀይ መስቀል ቅርንጫፍ ጽሕፈት ቤት ለአሻም ነግሯታል። ተጨማሪ ያለን። ባሳለፍነው ዓመት በኢትዮጵያ በተለያዩ ክልሎችና አካባቢዎች የተለያዩ የተፈጥሮ አደጋዎች እንደተከሰቱና ይህንንም ጉዳይ አሻም በተደጋጋሚ የዘገባ ሽፋን ስትሰጥበት እንደነበር አይዘነጋም። ከእነዚህ የተፈጥሮ አደጋዎች መካከልም የመሬት መደርመስ፣ የወንዝ መሙላትና የመሬት መንሸራተት ተጠቃሽ ናቸው። የወንዝ ሙላት ደርሶ በነበረው የኦሞ ወንዝ አካባቢም በርካታ ሰዎች ከቀያቸው መፈናቀላቸው ይታወሳል። ከዚሁ ጋር ተያይዞም በደቡብ ኢትዮጵያ ክልል የሚገኘው የኦሞ ወንዝ ከክረምቱ ጋር ተያይዞ ያለበት ሁኔታ ምን ይመስላል? በተለይ ደግሞ በአካባቢው የሚኖሩ የማህበረሰብ ክፍሎች በወንዝ ሙላት ምክንያት መፈናቀሎችና የቤት ንብረት አደጋዎች እንዳይከሰቱባቸው ምን አይነት ቅድመ ዝግጅቶች እየተከወኑ ይገኛሉ ስትል አሻም የደቡብ ኢትዮጵያ ክልል ቀይ መስቀል ቅርንጫፍ ጽሕፈት ቤትን አነጋግራለች። የደቡብ ኦሞ ወንዝ አሁን ያለበት ሁኔታ ከክረምቱ ጋር ተያይዞ እየሞላ መሆኑን የገለጹት የክልሉ ቀይ መስቀል ቅርንጫፍ ጽሕፈት ቤት የኮሚኒኬሽን ኃላፊ ምሏስ አቲሳ ናቸው። ኃላፊው እንደገለጹት ከሆነ በኦሞ ወንዝ ሙላት ምክንያት በአካባቢው በሚኖሩ ማህበረሰቦች ላይ የተለያዩ ስጋቶችን የሚያስከትል በመሆኑ በዚህም የቅድመ ዝግጅትና የጥንቃቄ ስራዎች እየተሰሩ መሆናቸውን ይገልጻሉ። አያይዞም በፌዴራል መንግስት በኩል እየተሰራ ያለው ስራ በወንዙ አካባቢ የሚኖሩ ሰዎች ወደ ሌሎች ቦታዎች እንዲዘዋወሩ የማድረግ ስራ እየተሰራ መሆኑንም ነው የሚገልጹት።
በክልላችን ኦሞ ዞን ያለው ከወንዙ ጋር ተያይዞ ያሉ ችግሮችን ለመመለስ ከክልሉ መንግስት ጋር በመቀናጀት የተከናወኑ ያሉ ተግባራት አሉ። ቀደም ተብሎ ምግብ ነክ ቁሳቁሶች በስፋት ተሰራጭተዋል ለነሱ። ከዛ በመንግስት በኩል የተጀመረ ነገርም አለ። በመንግስት በኩል ከወንዙ አካባቢው ለቀው ወደ ሌላ ቦታ እንዲሸጋገሩ ለማድረግ ከማህበረሰቡ ጋር ውይይቶች እየተካሄዱ ስለሆነ ያኚህ ውይይቶች ሲጠናቀቁ ምን ምን ነገሮች ያስፈልጋሉ የሚለው ቀደም ብሎ ጥናት የተካሄደ ስለሆነ ያ በዛ ጥናት መሰረት ምላሽ ለመስጠት የተለያዩ ተግባራት የተከናወኑ ይገኛሉ።
በወንዙ መሙላት ዙሪያ የተደረጉ ጥናቶች እንዳሉ የገለጹት ኃላፊው በዚህም ጥናት መሰረት ወንዙ እየሞላ መሆኑን እንደሚያመላክት ነው የተናገሩት። በተለይ ደግሞ ከክረምቱ ጋር ተያይዞ የተለያዩ ችግሮችን ሊያስከትል እንደሚችልም ጥናቱ አመላክቷል ብለዋል። በጥናቱ መሰረት በክልልና በመንግስት እርዳታዎች አማካኝነት በሰውና በንብረት ላይ አደጋ ከመከሰቱ በፊት የቅድመ መከላከል ስራዎችና ምላሽ ለመስጠት የሚያስችሉ ስራዎች እየተሰሩ መሆናቸውንም እንዲህ ይናገራሉ።
የዚህ አይነት ነገሮች በመንግስት ነው የሚገለጹት። እኛ በእኛ በኩል ያሉ ጥናቶች ተካሂደው በዛ ጥናት በትክክል የሚያረጋግጠው ወንዙ እየሞላ ነው እየሄደ ያለው። በቀጣይ ክረምት ወቅትም ስለሆነ ይበልጥ ጨምሮ ለተለያዩ ችግሮች ሊዳርግ ይችላል። ስለዚህ በፍጥነት ዞኑም መንግስት ከክልልም የተለያዩ ባለድርሻ አካላት የፌዴራልም ሰዎች ያሉበት እሱም በጋራ የተሰራ ነው እና በዘንድሮ በሰው ላይ በንብረት ላይ ጉዳት ሳይደርስ ምላሽ ለመስጠት ከዚህ ቀደም ከነበረው በተለይ መልኩ ጥረት እየተደረገ ነው ያለው። ጥናት በማድረግ የሰጠ ነው። በቀጣይም በሚኖሩ ወራት የመጀመሪያ ዙር ይዞ ሄዶ ሰጥቷል። አሁንም የሚያስፈልገው የታየ የሚደረግ ድጋፍ ይኖራል ማለት ነው።
ኃላፊው ከአሻም ጋር በነበራቸው ቆይታ እንደገለጹት ከሆነ ችግር ውስጥ ያሉ ሰዎችን የመለየት ስራ ላይ ተግዳሮት እንደሚገጥም ገልጸው ነገር ግን ይህንን ችግርም ለመፍታት ከባለድርሻ አካላት ጋር በቅንጅት በመሆን የመፍታት ስራ እየተሰራ እንደሆነ ተናግረዋል።
የሚገጥሙን ነገር ምንድነው? ያው ልየታ ላይ የሚያጋጥሙ ነገሮች ይኖራሉ። አንዳንዴ በትክክል ሳይለይ ይቀርና ሰዎች በጣም ችግር ውስጥ የወደቁና ያልወደቁ የማይለዩበት ሁኔታ ይኖሩና እንደዛ አይነት ችግሮች ይገጥማሉ። ያን ግን ከሚመለከታቸው ከዞንም ከክልልም አካላት ጋር ከወረዳም ጋር በመቀናጀት ችግሮችን እየፈታን ያለንበት ሁኔታ ነው ያለው። ይህን ያክል ችግር ተብሎ የሚነሳ ነገር የለም።
በደቡብ ኦሞ ክልል የኦሞ ወንዝ መሙላት በነዋሪዎች ላይ አደጋዎችን እንዳያስከትል የቅድመ ዝግጅት ስራዎች እየተሰሩ መሆናቸውን አሻም ከክልሉ ቀይ መስቀል ቅርንጫፍ ጽሕፈት ቤት ያገኘችው መረጃ ያመላክታል። የዕለተ ማክሰኞ ሐምሌ 1 ቀን 2017 ዓ.ም የአሻም የምሽት ዜናዎቻችንን ከማጠናቀቃችን በፊት ዋና ዋና ርዕሰ ጉዳዮችን ደግመን እናስታውሳችሁ። የብሪክስ የመሪዎች ጉባኤ ኢትዮጵያ ከሌሎች ሀገራት ጋር ያላትን ዲፕሎማሲያዊ ግንኙነት እንድታጠናክር በር የከፈተ መሆኑ ተጠቆመ። የአዳማ ከተማ ገቢዎች ቢሮ በተጠናቀቀው በጀት ዓመት 12.5 ቢሊዮን ብር መሰብሰብ መቻሉን አስታወቀ። የኦሞ ወንዝ መሙላት ለአካባቢው ነዋሪዎች ስጋት እንዳይሆን ስራዎች እየተሰሩ መሆናቸውን የደቡብ ኢትዮጵያ ክልል ቀይ መስቀል ቅርንጫፍ ጽሕፈት ቤት ለአሻም ተናገረ። ከውጪ ማንኛውም የወደፊት የፍልስጤም መንግስት እስራኤልን የሚያጠፋ ይሆናል ሲሉ ቤንያሚን ኔታንያሁ ተናገሩ። ለዛሬ ዕለተ ማክሰኞ ሐምሌ 1 ቀን 2017 ዓ.ም የተሰናዱ የአሻም የምሽት ዜናዎቻችን የተከታተላችኋቸውን ይመስሉ ነበር። የዕለቱ ተረኛ አሳላፊ መስከረም አዲሱ አብሬያችሁ ቆይታ አድረግኩኝ። ቀሪ የአሻም መሰናዶች ወደ እናንተ መድረሳቸውን ይቀጥላሉ። አሻም ለሁላችን።